ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ነሐሴ 4 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያላቸው ምንዛሬ ለማየት መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like እና share በማድረግ አግዙን እያልኩ ወደ ዋናው ስገባ በዛሬው ዕለት ዋና ዋና ገንዘቦች ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 161 ብር ከ32 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የአሜሪካ ዶላርን ከሚመነዝሩ ባንኮች በቀዳሚነት ወጋገን ባንክ ላይ 139 ብር ከ25 ተገዝቶ 142 ብር ከ03 ሲሸጥ፣ ዳሽን ባንክ ላይ ደግሞ 139 ከ24 ተገዝቶ 142 ከ02 ይሸጣል። እንደዚሁም ጸደይ ባንክ ላይ 139 ከ23 ተገዝቶ 142 ብር ከ01 በመሸጥ ላይ ይገኛል። ሌላኛው ገንዘብ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 217 ብር ከ89 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ፓውንድ ስተርሊንግን ከሚመነዝሩ ባንኮች በቀዳሚነት ጸደይ ባንክ ላይ አንድ ፓውንድ ስተርሊንግ 188 ብር ከ20 እየተገዛ 191 ብር ከ96 ሲሸጥ፣ ወጋገን ባንክ ላይ ደግሞ 188 ብር ከ04 ተገዝቶ 191 ብር ከ80 ይሸጣል። እንደዚሁም ዳሽን ባንክ ላይ 187 ብር ከ97 እየተገዛ 191 ብር ከ73 በመሸጥ ላይ ይገኛል። ሌላኛው ገንዘብ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 188 ብር ከ55 በመሸጥ ላይ የሚገኝ ሲሆን በባንኮች ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት ህብረት ባንክ ላይ አንድ ዩሮ 163 ብር ከ04 እየተገዛ በ166 ብር ከ32 ይሸጣል። እንደዚሁም ወጋገን ባንክ ላይ 162 ብር ከ73 እየተመነዘረ በ165 ብር ከ98 ይሸጣል። እንደዚሁም ጸደይ ባንክ ላይ 162 ብር ከ42 እየመነዘሩ በ165 ብር ከ67 ይሸጣሉ። ሌላኛው ገንዘብ የስዊስ ፍራንክ ነው። አንድ የስዊስ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 201 ብር ከ38 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የስዊስ ፍራንክን ከሚመነዝሩ ባንኮች በቀዳሚነት አቢሲኒያ ባንክ ላይ አንድ የስዊስ ፍራንክ 173 ብር ከ50 ተገዝቶ በ176 ብር ከ97 ይሸጣል። እንደዚሁም ወጋገን ባንክ ላይ 173 ብር ከ37 እየመነዘሩ በ176 ብር ከ83 ይሸጣሉ። እንደዚሁም ንብ ባንክ ላይ 171 ብር ከ32 እየመነዘሩ በ174 ብር ከ75 ይሸጣሉ። ሌላኛው ገንዘብ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 105 ብር ከ40 ሲመነዘር በባንክ ደግሞ ቡና ባንክ ላይ በ64 ብር ከ23 ተገዝቶ 65 ብር ከ52 በመሸጥ ላይ ይገኛል። ሌላኛው ገንዘብ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 117 ብር ከ38 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የካናዳ ዶላር ከሚመነዝሩ ባንኮች በቀዳሚነት ቡና ባንክ ላይ 101 ብር ከ90 ተገዝቶ 103 ብር ከ94 ሲሸጥ፣ አቢሲኒያ ባንክ ላይ 101 ብር ከ23 እየተገዛ በ103 ብር ከ25 ይሸጣል። እንደዚሁም ዘምዘም ባንክ ላይ 101 ብር ከ21 እየተገዛ በ103 ብር ከ24 በመሸጥ ላይ ይገኛል። ስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ04 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የክሮናን ከሚመነዝሩ ባንኮች በቀዳሚነት ወጋገን ባንክ ላይ 14 ብር ከ71 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 15 ብር ከ01 ነው። ዘምዘም ባንክ ላይ ደግሞ 14 ብር ከ67 ተገዝቶ 14 ብር ከ97 ይሸጣል። እንደዚሁም አቢሲኒያ ባንክ ላይ 14 ብር ከ66 ገዝተው 14 ብር ከ96 በመሸጥ ላይ ይገኛል። ወደ ኤዥያ ስንገባ ደግሞ ቀዳሚው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ60 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የቻይና ዩዋንን ከሚመነዝሩ ባንኮች በቀዳሚነት አቢሲኒያ ባንክ ላይ 19 ብር ከ52 ተገዝቶ 19 ብር ከ91 ይሸጣል። እንደዚሁም ወጋገን ባንክ ላይ 19 ብር ከ52 እየተገዛ 19 ብር ከ91 ይሸጣል። ሲዳማ ባንክ ላይ ደግሞ 18 ብር ከ19 ተገዝቶ 18 ብር ከ56 በመሸጥ ላይ ይገኛል። ሌላኛው ገንዘብ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 527 ብር ከ52 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ ኦሮሚያ ኢንተርናሽናል ባንክ ላይ 463 ብር ከ78 ገዝተው 473 ብር ከ06 በመሸጥ ላይ ይገኛሉ። ሌላኛው ገንዘብ የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ89 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ግሎባል ባንክ ላይ የዱባይ ድርሃምን በዛሬው ዕለት 38 ብር ከ71 ገዝተው 39 ብር ከ49 በመሸጥ ላይ ሲገኙ ቡና ባንክ ላይ ደግሞ 38 ብር ከ10 ገዝተው 38 ብር ከ86 ይሸጣሉ። አቢሲኒያ ባንክ ላይ ደግሞ 37 ብር ከ90 እየተገዛ 38 ብር ከ66 በመመንዘር ላይ ይገኛል። ሌላኛው የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 42 ብር ከ94 በመመንዘር የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ቡና ባንክ ላይ 37 ብር ከ60 ተገዝቶ 38 ብር ከ35 በመሸጥ ላይ ሲገኝ አቢሲኒያ ባንክ ላይ ደግሞ 37 ብር ከ09 እየተገዛ 37 ብር ከ84። ሌላኛው የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 419 ብር ከ12 ተገዝቶ በባንክ ደግሞ በ310 ብር ከ25 እየተመነዘረ ይገኛል። ሌላኛው የጆርዳን ዲናርን ስናይ አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 227 ብር ከ22 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ በ168 ብር ከ10 ሳንቲም ይመነዘራል። ሌላ የባህሬን ዲናርን ስናይ አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 427 ብር ከ50 ሲመነዘር በባንክ ደግሞ በ324 ብር ከ85 በመመንዘር ላይ ይገኛል። ሌላኛው ገንዘብ ኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 161 ብር ከ12 እየተገዛ የሚገኝ ሲሆን በባንክ ደግሞ በ36 ብር ከ95 በመመንዘር ላይ ይገኛል። ሌላ የየመን ሪያልን ስናይ በጥቁር ገበያ ሐዋላ ምንዛሬ በ0.67 ሳንቲም ሲመነዘር በባንክ ደግሞ በ0.15 ሳንቲም እየተመነዘረ ይገኛል። በመጨረሻም ወደ አፍሪካ ስንመለስ አንድ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ ላይ 8 ብር ከ06 ሲመነዘር የሱዳን ፓውንድ 163 ብር ከ25 እንደዚሁም የጅቡቲ ፍራንክ በ0.80 ሳንቲም በመመንዘር ላይ ይገኛሉ። Like እና subscribe አይረሳቸው።